ክቡራን ተመልካቾቻችን እንደምን ሰነበታችሁ። ይህ ልዩ ዝግጅታችን ነው። በዛሬው ዝግጅታችን ጠበልና ጸረ HIV መድኃኒትን በተመለከተ እንግዶች ጋብዣለሁ። ከእንግዶቼ ጋር ውይይት አደርጋለሁ። እንድትከታተሉ እንጋብዛለን። እንግዲህ ወደ መጀመሪያው ዝግጅታችን እንሂድ። እንግዲህ እንደሚታወቀው HIV ቫይረሱን በሀገራችን ከታወቀ ረዘም ያለ ጊዜ ሆኖታል። እንደው ዓለም አቀፍ data ዎችና እንደው በሀገራችንስ ያለው ምን ይመስላል? እንደው እንደ ሕክምና ባለሙያ መጋቢ ሐዲስ ምን ይሉናል እዚህ ላይ?
መልካም፣ እንግዲህ ይህ ቫይረስ ከተከሰተ ከ40 ዓመት በላይ እንዳስቆጠረ ይነገርለታል። በሀገራችን በኢትዮጵያ ረጅም ዓመት እንደቆየ፣ በዓለም ላይም እንደዚሁ ረጅም ዓመት እንደቆየ ይነገራል። ዓለም አቀፍ data ዎች ከ37 ሚሊየን ሕዝብ በላይ በዚህ ቫይረስ እንደተያዘ ይነገራል። በዓለም አቀፍ ደረጃ በየዓመቱ 680 ሺህ ሰው አካባቢ ደግሞ በህይወት ይለያል ማለት ነው፣ በሞት ይለያል። ይህ እንግዲህ ዓለም አቀፍ ገጽታው ነው። ወደ አፍሪካ ስናመጣው ወደ 25.4 አካባቢ ሚሊየን ህዝብ አካባቢ በዚህ እንደገና ተጠቂ ይሆናል ማለት ነው። ወደ ሀገራችን ወደ ኢትዮጵያ data ውን እንደገና ቀይረን ስናመጣው በአመት ውስጥ ወደ 11 ሺህ ሰው አካባቢ አዲስ በቫይረሱ የሚያዝ ሰው ይገኛል ማለት ነው። በፊት ከነበሩን data ዎች በየአመቱ እንደ ሀገር በኢትዮጵያ ውስጥ በየአመቱ ከምናገኛቸው data ዎች አሁን አሁን እየመጡ ያሉ data ዎች ዝቅተኛ ናቸው እንደ ሀገር። ነገር ግን እንደ ሀገር ይቀንሱ እንጂ በአንዳንድ የሀገራችን ክልሎች ወይም ክፍለ ሀገሮች ግን ከፍተኛ የሆኑ ቁጥሮች ያሉባቸው አካባቢዎች አሉ። አሁን ያለን ሀገር አቀፍ data 0.9 አካባቢ ነው። ይሄ ከበፊት ከነበሩን ቁጥሮች ዝቅተኛ እንደሆነ ያሳያል። የመያዝ መጠኑን ከ100 ሰው 9 ሰው እንደማለት ነው፣ ዝቅተኛ ነው በፊት የነበረን ብዙ ስለነበረ። ነገር ግን አንዳንድ ክልሎች አካባቢ በጣም ከፍተኛ የሆኑ ቁጥሮች ይስተዋላሉ። በጣም ከፍተኛ የሆኑ ቁጥሮች ይስተዋላሉ። 30 40 ሰው ሁሉ የሚገኝባቸው አካባቢዎች ይፈጠራሉና እንደ ሀገር ስራ ይጠይቃል፣ ስራ ይፈልጋል። ልንሄድባቸው የሚገቡ መንገዶች አሉ ማለት ነው። ይሄ እንግዲህ አጭር እንደው ቁጥሩን ለማየት ምን ይመስላል የሚለውን ለማየት ያክል ነው እንጂ ዝርዝር ጉዳዮች ውስጥ ብንገባ ብዙ ነገሮችን ማየት ይቻላል ማለት ነው።
ጥሩ። እዚሁ ላይ እንግዲህ ዋናው ርዕሳችን ጸረ HIV መድኃኒትና ጠበልን በተመለከተ ነው። እንደው ወደ ጠበል ከመሄዳችን በፊት መጋቢ ሐዲስ እዚህ ላይ መድኃኒቱ አይነት አለው ወይ? ጸረ HIV መድኃኒት ሲባል እንደው ካወሳሰዱ ጀምሮ መድኃኒቱ አይነት አለው ወይ? ምን ምንድን ነው? እንዴት ነው የሚወሰደው የሚለውም ብናይስ።
በሰው ልጆች ላይ ከሚከሰቱ የማይድኑ ብለን ከምንላቸው በሕክምናው ቋንቋ ወይም ደግሞ እንደው ፈውስ ይገኝላቸዋል ተብለው ከማይታመኑት በሽታዎች መካከል አንዱ ይሄ ቫይረስ ነው። ይሄ ቫይረስ ሰው ከያዘው ህመሙን ስቃዩን መቀነስ እንጂ በሽታውን ማዳን አይቻልም በሕክምና ሕግ። ስቃዩን መቀነስ ህመሙን ማስታገስ ግን የሚቻሉ በርካታ መድኃኒቶች አሉ። ዓለም ላይ ከተከሰተበት ጊዜ ጀምሮ በርካታ ሙከራዎች ይደረጋሉ እስከ ዛሬው ሰዓትና ጊዜ ድረስ። እነዚህ ሙከራዎች ግን የሚያመጧቸው የተለያዩ feedback ኦች አሉ። በሰዎች ላይ ሞከሩ የሚችሉበት ደረጃ ላይ ሲደርሱ በሰዎች ላይ ተሞክረው ውጤታቸው የዓለም የጤና ድርጅት ሲያምንበት ወደ ሰዎች ለመድኃኒትነት እንዲቀላቀሉ ይፈቀዳል። ከነዛ መድኃኒቶች መካከል ወደ አምስት ስድስት የሚጠጉ መድኃኒቶች በአሁን ሰዓት አሉ የሚወሰዱ። እነዚህ መድኃኒቶች ግን ሰዎች ሊወስዷቸው የሚችሉት እንደ ማንኛውም መድኃኒት ከፋርማሲ ገዝተው ወይ ደግሞ በሰው ተዋውሰው ሳይሆን ሐኪማቸው ጋር ቀርበው ቫይረሱ በደማቸው ውስጥ መኖሩ በምርመራ ተረጋግጦ ችግር እንዳለ ወይንም ደግሞ ይሄ ቫይረስ እንዳለ ታምኖበት ሐኪሙ ያንን መድኃኒት ሲጽፍና ይሄንን መድኃኒት በዚህ መጠን በዚህ ልክ መወሰድ አለበት ሲል ነው። ምክንያቱም አብዛኛው viral እንደመሆኑ መጠን load አለው ወይም ደግሞ ቁጥር አለው። የቫይረሱ መጠን ከፍ ሲል የሰውየው የመኖር በመሬት ላይ የመቀጠል probability ውን ወይም ደግሞ ሁኔታውን ያዳክማል። ስለዚህ ተጓዳኝ በሽታዎች ካሉ አሁን መድኃኒቱን ብቻውን ነጥለን እገሌ እገሌ ማለት ይቻላል፣ ግን ተጓዳኝ በሽታዎች ይኖራሉ።
ብቻውን በሽታው ብዙ ጊዜ ገዳይ ላይሆን ይችላል። ነገር ግን ተጓዳኝ በሽታዎች እንደ ቲቢ ያለበት ሰው ካለ፣ ሄፓታይተስ ያለበት ሰው ካለ፣ መሰል የኩላሊት failure ያለው ሰው ካለ፣ የተለያዩ chronic illness የምንላቸው ህመሞች ያለበት ሰው ካለ ያ ሰው እነዛ በሽታዎች ናቸው ቀድመው ሊታከሙ የሚችሉት። ጎን ለጎን ነው ይሄኛው የሚታከመው። ነገር ግን ይሄኛው ሰውዬ ተጎጂ እንዲሆን የሚያደርገው viral ኡ ስለሚጨምር እነዛን አብረው የሚወሰዱ መድኃኒቶች አሉ። ወደ አምስት ስድስት የሚጠጉ መድኃኒቶች በሐኪም ታዘው ይወሰዳሉ። እነዛ ሲወሰዱ ሐኪሙ በሚሰጠው prescription እና መመሪያ መሰረት ይወሰዳሉ። እንግዲህ እነዚህ መድኃኒቶች የተወሰኑ shelf time ያላቸው ናቸው። ሲሰጥም እንዳሁኑ በፊት ላይ ምርመራ ሲደረግ CD4 እና viral load ነበር አንድ ላይ የሚሰራው። በአሁን ሰዓት viral load ብቻ ነው ለአንድ patient የሚሰራለት ወይም ለአንድ ታማሚ viral load ብቻ ተሰርቶለት በ viral load ኡ እየታየ ግን ሕክምናው እንዲቀጥል፣ መድኃኒቱ እንዲቀጥል፣ መድኃኒቱን መቀየር ካለበት አንዳንድ ጊዜ አንዳንድ ሰው ላይ adverse effect የምንላቸው ወይ side effect ብለን የምንላቸው case ኦች ይፈጠራሉ፣ ችግሮች ይፈጠራሉ። ሲፈጠሩ ወደ ሐኪማቸው ይሄዳሉ። Azithromycin፣ zidovudine፣ ሌሎችም lamivudine ምናምን የምንላቸው መድኃኒቶች አሉ። እነዚህ መድኃኒቶች የየራሳቸው ያወሳሰድ ባህሪ ያላቸው ደግሞም ሰዎቹ ጋር ሲወሰዱ የሚያመጡት effect ም የተለያየ ነው። አንደኛው ሰው ጋር ማሳከክ ሊሆን ይችላል። አንደኛው ሰው ጋር ደግሞ እንግዲህ ማቃጠል ሊሆን ይችላል፣ rash ማውጣት ወይም ሽፍታ ሊሆን ይችላል። እና እነዚህ እየታዩ የሚቀየሩበት ጊዜ አለ። Common ሆነው እነዚህ ብቻ ይወሰዳሉ ብሎ መዝጋት ስለማይቻል ማለት ነው።
እግዚአብሔር ይስጥልን። በጣም ነው የማመሰግነው። እስቲ ወደ ወይዘሮ ፍርቱና ልምጣና እንግዲህ HIV መድኃኒቱን ከጸበል ጋር ያለውን እንዴት መውሰድ ይቻላል የሚለውን ነው እየተነጋገርን ያለ ነው። እንደው እስቲ ወደ አንቺ ተሞክሮ እንምጣና እንደው በዚህ ዙሪያ ራስሽን ተመርምረሽ ካወቅሽበት ጀምሮ እንደው ስላለ የምታጫውችን ነገር ካለ ከአንቺ ተሞክሮ ልነሳ።
እሺ፣ በእርግጥ በሽታው እኔ ሳቀው በጣም በሚያስፈራ ሰዓት ነው ያወቅኩት። ወደ 24 ዓመት ይሆነኛል ከተነገረኝ። በዛን ሰዓት መድኃኒቱ የለም፣ ያው ስጋት ነው። ከዛ ትንሽ ቆይቶ መጣልን። እኔም ወደ ማህበራት ተጠጋው፣ መድኃኒቱን አገኘን በትንሽ ክፍያ ማለት ነው፣ ማህበራቱ ስላለን። ከዛ ምንድን ነው ያደረግነው? መድኃኒቱን እየወሰድን፣ ከመድኃኒቱ በፊትም ጸበል እንወስዳለን። ግን አንድ ላይ መውሰድ አይቻልም የሚባል ነገር ነበር በሰዓቱ። የዛኔ ገና ጥለን ነው የምንገባው ምናምን፣ ግን እንዴት ይሆናል ብለን እየተመካከርን ጥሎ የገባም አለ፣ እየዋጥንም ከጸበላችንም ጋር እንትን እያልን ነበረ። በዛ መሀል ምን መጣ? ይሄ ተምታታብን። መድኃኒቱን ስንወስድና ከጸበሉ ጋር አይሆንም ምናምን የሚል ነገር መጣብን።
ያኔ መድኃኒቱ በቀን ስንቴ ነበር የሚወሰደው?
ሁለቴ ነበር እና ብዙ ነው በዛን ሰዓት፣ ከስምንት ስምንት ምናምን ይሆናል የምንወስደው፣ የሚሰጠን መድኃኒት ብዙ ነው። ስለዚህ ምን እናርግ እያልን እየተወያየን ህይወታቸው ያለፈም አለ ጥለው የገቡ ማለት ነው። እነሱን ስናይ እኛ እየፈራን መጣን። ከዛ አብረን ጎን ለጎን ምንድን ያቃተን እንትን ጾም መጾም እሱ አቃተን። ከዛ እሱን ደግሞ ቀስ እያልን እየተለማመድን እየተለማመድን ከመድኃኒቱ ጋር አይሆንም፣ ወተትም የሌለው ደግሞ ቆሎ ምንም እየበላ በሰዓቱ በጣም ከባድ ነበረ የነበረበት ሰዓት። ከዛ እያልን እያልን በመሀል ላይ ምንም ችግር የለም የሚባል ደግሞ መጣልን። ከጸበልና መድኃኒቱን ምንም ችግር የለም፣ ጥሎ የሚገባ ሰው ህይወቱ እያለፈ ስለሆነ ጸበላችሁንም እየወሰዳችሁ መድኃኒታችሁንም ውሰዱ የሚባል ነገር መጣ። እኛ እሺ ብለን በቃ አንድ ላይ ከጸበሉ ጋር ይኸው እስከ ዛሬ ድረስ ምንም ሳይመጣብን ከእግዚአብሔር ጋር እስካሁን ድረስ አለን። እንግዲህ
የንስሐ አባት አለሽ?
አሉኝ።
ከእሳቸው ጋር እየተመካከርሽ ነው መድኃኒቱንም እየወሰድሽ ጸበሉን የምትወስጂው?
አዎ በደንብ ነው እንጂ ያለሳቸው ደግሞ ህይወት የለማ ከእግዚአብሔር ጋር።
ምናልባት እንደው በህይወት ተሞክሮ ላይ እየተነጋገርን ስለሆነ አንቺም በዚህ ህይወት ስታይ ሌላ ደግሞ የምትመለከቻቸው አለ፣ ጸበል ቦታ የምታየው አለ፣ ሕክምና ቦታ ላይ በሰፈር ውስጥ የምናያቸው አለ። ምናልባት ልክ እንደ አንቺ መድኃኒቱን እየወሰደ ጸበሉን እየተጠመቀ የማይጠመቅ ሰው ያጋጥምሻልና እንደው በዚህ አንጻር እንደው ከራስሽ ተሞክሮ የምትመክሪያቸውስ ምክር ነበረ? እንዴት ነበር?
የምናስተምረው ነበር። ጤና ጣቢያ ላይ ሰራ ነበረ። ይሄ ከመድኃኒቱ ጋር ያለው ነገር ማለት ነው። ጭራሽ የለም አያውቁትም። አሁን ደግሞ ያለው እንደው የበፊቱ ይሻል ነበር። አሁን ያለው ደግሞ ጭራሽ ድፍን ያለ ነገር ነው። ምንም አያውቁም።
መድኃኒት ራሱ ሲያልቅባቸው እየተዋዋሱ ሁላ ነው የሚወስዱት። ሐኪም ጋር ሄዱም በቃ እዛው ነው የሚቀመጡት። እኛ እየሄድን እንትን እያልን ነው የምናወጣቸው client ኦቻችንን ማለት ነው። ለምን ስራችን የጠፉትን ማፈላለግ ስለነበረ በዛን ሰዓት እሺ አይሉም፣ በቃ ምንም አይሰሙም። የሞቱም አሉ። ወጥተው ደግሞ መድኃኒታቸውን ወስደው ደግሞ በስነ ስርዓት ጸበላቸውን እየጠጡ የሚኖሩም አሉ።
እስቲ እዚህ ላይ እንደ ካህንነቱ ቀሲስ ምን ይላሉ? መቼም እርሶም ካህንም ስለሆኑ የንስሐ ልጆችም ይኖሮታል እና የንስሐ ልጆቹም እንደዚህ ቫይረሱ በደማቸው ያለባቸውም የሌለባቸውም ይኖራል እና እንደው ከሚሰጡት ምክርም አንጻር ከገጠመኞቹም አንጻር እርሶስ እንደው ምን ገጠመኝ አሉ የሚያካፍሉን?
እሺ፣ ግሩም ነው። የሚገርመኝ አሁን ወይዘሮ ፍርቱና ስትናገር አንድ ነገር ትዝ አለኝ። በአንድ ወቅት እርሷ እንዳለችው ከፍተኛ ከፍተኛ ጫና በዚህ ቫይረስ የተያዙት ጋር እና በመድኃኒቱ ዙሪያ even መድኃኒቱ ራሱ አንወስድም ብለው ትተው ጥለው ገዳም ብቻ የገቡ ነበሩና እንደ አጋጣሚ ሆኖ ጻድቃኔ ማርያም እንደዚሁ በጉዞ ማህበር አንድ የቤተ ክርስቲያን ልጅ ዲያቆን ነው ጉዞ ወሰደኝና መንገድ ላይ እየነገረኝ ሄደና ጻድቃኔ ማርያም ትልቅ እዛ ትልቅ አዳራሽ ውስጥ ህዝቡ አብዛኛው እዛ በቫይረሱ የተያዙ ነበሩና በተለይ መድኃኒትም አንፈልግም አንቀበልም ብለው አንውጥም ብለው በጸበል ብቻ የሚኖሩ ነበሩና በዚያን ጊዜ ትዝ የሚለኝ ትልቅ ስራ እዛ ላይ እንደሰራን አስታውሳለሁ። ምክንያቱም ጸበል መጠቀም መጠመቅ አይደለም መጠጣትም ቢሆን የሚከለክለው ነገር የለም። ምክንያቱም በባዶ አፍ ነው። ምክንያቱም ጠዋት ተነስቶ እግዚአብሔርን ያለ ሕይወቴ ነው ያለ አምላኬ ነው ካለብኝ በሽታ ይቅርና ሞት ላይ ሕይወት ሊዘራልኝ የሚቻል አምላክ ነው ብሎ የሚያምን ሰው ጠዋት ተነስቶ ጸሎቱን አድርጎ ጥምቀቱን ተጠምቆ ጸበሉን ጠጥቶ በተሰጠው ሰዓት መድኃኒቱን መውሰድ የሚከለክል፣ ምክንያቱም መድኃኒት ቅድም ጠቅሰናል፣ ለስጋ የሚሆን መድኃኒት ነው። ጸበል ግን እንደው በዚህ አጋጣሚ እኔ ጸበልም መድኃኒት ነው። Define አርግ ጸበልን ተብሎ ቢጠየቅ ጸበል መድኃኒት ነው። ለዚያውም የስጋ ብቻ አይደለም፣ የነፍስም የስጋም ጭምር መድኃኒት ነው። የአይምሮም ጭምር መድኃኒት ነው ጸበል። ምክንያቱም እንደምናየው እዚህ በሁለተኛ ነገሥት ምዕራፍ 5 ላይ እንደ አጋጣሚ ሆኖ ለምጻም የሆነ የሶሪያ ንጉሥ ጦር አዛዥ ነበረና ያ እሱ ንዕማን ይባላል። እሱ አዝኖ ወደ ቤት ሲገባ ሚስቱ ትጠይቃለች። ያው እንደው ስለ ለምጼ ነው ይላታል። እናት ሚስቱ ያዝና ስትገባ በምርኮ የመጣች እስራኤላዊት ቤታቸው ነበረችና እሷንም ብትጠይቃት በለምጽ ነው አለች። ታዲያ እኮ እስራኤል ሀገር ወደ አንድ እግዚአብሔር ካህን ወደ ነቢዩ ወደ ኤልሳ ቢሄድ እኮ ጌታ ይድናል ብላ ብትነግራት ሳትጠራጠር ሄዳ ነገረችው። እሱም ወዲያው ደብዳቤ አጽፎ ወደ እስራኤል ሀገር ሄደ። እንደው ያለውን process ኡን ሂደቱን እንተውና ልክ ካህኑ ጋር ነቢዩ ጋር ሲደርስ በግያዝ ነው መልእክት የላከበት። ሂድና በዮርዳኖስ ወንዝ ውስጥ 7 ጊዜ ብቅ ጥልቅ በል፣ ቆዳ እንደ አንድ ሕፃን ልጅ አዲስ ይሆናል፣ ከለምጽም ትድናለህ ብሎ ላከበት። ይሄን ሲለው ትንሽ ቅር አለው ይላል። ምክንያቱም እኔማ ወደ እኔ መጥቶ የአምላኩን የእግዚአብሔርን ስም ጠርቶ በእጁ ዳሶ ዳን ተፈወስ የሚለኝ መስሎኝ ነበረ፣ ለውሃ ለውሃማ አለ። እንግዲህ ብዙ ሰዎች ችግራቸው ይሄ ነው፣ ውሃና ጸበልን ባለማወቃቸው። ውሃ ውሃ ነው፣ ለተጠማ ያረካል፣ ለታጠቡበት ያነጻል። ጸበል ግን ይሄንን የውስጥ ለምጽን፣ የልቦና ለምጽን፣ የኃጢአት ለምጽን፣ የህሊና ለምጽ የሚያነጻ መድኃኒት ነው። የመንፈሳዊ ጥማትን የሚያረካ የህይወት መድኃኒት ነው ጸበል። ስለዚህ ውሃና ጸበልን ስላላወቀ የሀገሬ የደማስቆ አባናና ፋርፋ ወንዞች ከእስራኤል ወንዞች ይበልጣሉ እኮ ብሎ ንቆ ሊሄድ ሲል ባሮቹ በዚያን ጊዜ ምን አሉ? ጌታ ሆይ ትልቅ ነገር እኮ ቢጠይቅህ ልታደርገው ይገባ ነበረ፣ በዚህ አፍረህ ትኖር ስለነበረ። አሁን ግን እስቲ ያደረገን አርግ አሉት። ሄደና ተጠመቀ። ሲጠመቅ ይላል እውነትም ከለምጹ ነጻ፣ ቆዳውም አዲስ እንደተወለደ ሕፃን ልጅ አዲስ ቆዳ ሆነ። እንግዲህ ተመልከቱ፣ የጸበል ጥቅሙን ያመነ ብቻ የሚያገኘው ነው። እቺ እህታችን ጸበሉንም አውቀዋለች፣ መድኃኒቱንም አውቀዋለች። እንግዲህ ከ24 ዓመት በፊት የታወቀ እውቀት ዛሬ ለእንደዚህ አይነቱ ክብርና ምስክርነት መስጠት መድረስ ይሄ የእግዚአብሔርም ስጦታ ነውና መድኃኒቱንም የሚከለክለው የለም፣ ጸበሉንም መጠመቅ የሚከለክለው ነገር የለም። ሁለቱም ወደ እግዚአብሔር ክብር የሚያደርሱ ስለሆነ በመጠኑ ይሄን ያህል ነው። አመሰግናለሁ።
መጋቤ ሐዲስ እዚህ ላይ የሚጨምሩት ይኖራል። ምናልባት ተሞክሮ ሳለውት ወይ እንግዲህ እንደ ሕክምና ባለሙያዎትም የሚመለከቱት አለ። ከዛ ውጭ ደግሞ እንደ ካህንነቶት ወይ ከንስሐ ልጆቹ ወይ ደግሞ የምክር አገልግሎት ፈልገው ከመጡ ወንድሞች እህቶች፣ ቫይረሱ በደማቸው የሚገኝባቸው ወንድሞችና ወገኖቻችን እንደው ምን ገጠመኞች አሉት እርሶስ?
መልካም። ያው እንግዲህ አሁን እህታችን ስትናገር እኔ የዛሬ 24 ዓመት ወደ ኋላ ሄጄ ሳስብ ያኔ እኔ ምናልባት የ8 ዓመት ልጅ አካባቢ ነኝ በዛ ሰዓት። እና ፈውስ ምሕረት የሚገኘው ከእግዚአብሔር ነው። እግዚአብሔር ነው የፍጥረታት ሁሉ አስገኚ፣ የነገሮች ሁሉ አከናዋኝ እግዚአብሔር ነው። እግዚአብሔር ደግሞ ለሰው ልጆች ከሰጣቸው በጎ ስጦታዎች መካከል አንዱ ሰዎች በአይምሯቸው ተጠበው በእውቀታቸው ደርሰው እንዲሰሯቸው እንዲፈጥሯቸው ከተደረጉ ነገሮች አንዱ መድኃኒት ነው። መድኃኒት ፈውስ የሚሰጥ አለ፣ ማስታገስ የሚችል አለ። ደግሞ በግልባጩ መድኃኒት ያው ከመድኃኒትነቱ በዘለለ ገዳይ ሆኖ ደግሞ የሚመጣበት ጊዜ አለ። አሁን እህታችን ጸበል መምህር ተናግረውታል። እግዚአብሔር ለባለ መድኃኒቶች መድኃኒትን ሰጥቷል። መጽሐፈ ሲራክ ላይ ምዕራፍ 38 ላይ በደንብ ይናገራል። እነማንን ባለመድኃኒት እንዳደረገ እግዚአብሔር፣ እነዛ ሰዎች ከማን ጋር እንደሚሰሩ፣ እነዛ ሰዎች ማን ጥበቡን እንደገለጠላቸው፣ ማን ምስጢሩን እንደሰጣቸው፣ እንዳደላደለላቸው ይናገራል። ጸበልና ሌሎች መድኃኒቶችም አሁን እንደው እሱም ብቻ ስላነሳ ነው እንጂ ሌሎች ጉዳዮች ላይም መንፈሳዊ እሴቶቻችን ከመድኃኒት ጋር ወይም ደግሞ ከዚህ ከ pharmacological ከሆኑ product ኦች ጋራ፣ ከቫይታሚን ጋራ፣ ከመድኃኒት ጋራ፣ ከመርፌ ጋራ፣ ከሕክምና ግንኙነት ጋራ ያለው መስተጋብር ስራ ይጠይቃል። በእኛ ሀገር በእኛ ቤተክርስቲያን አማኞች ዘንድ በጣም ስራ ይጠይቃል። እኔ ምናልባት ገጠመኝ ብዬ የማነሳቸው ብዙ ታሪኮች የሉም፣ ግን ብዙ ሰው ለምክር ይመጣልና ሲመጣ ሰው ብዙ አመት ወሰድኩ ብተወውስ ይላል ሰው። ቅድም እንደተናገርኩት እግዚአብሔር ባይፈቅድ ያን መድኃኒት ባንወስድ ስቃይ እንጨምራለን። ስቃይ ደግሞ ሲመጣ ማማረር ይመጣል። በእግዚአብሔር ላይ ማጉረምረም፣ ማዘን፣ መበሳጨት፣ እልህኝነት ይመጣል። ጭራሽ አሁን ካነሳ ነው ከዚህ በሽታ ጋር የተገናኘ አስታውሳለሁ። High school ተማሪ ሆኜ እንደ group ሁሉ የተፈጠሩ ሰዎች ነበሩ። እንደ group ሁሉ የተፈጠሩና በወቅቱ ይጻፉ በነበሩ መጽሔትና ጋዜጦች ላይ እንደ ታሪክ ነው የምናነባቸው እኛ ያኔ የ high school ተማሪ ነበርና እንደዚህ አይነት case ኦች አሁንም ጎልተው ደምቀው አይታዩ እንጂ አሉ። እነዚህን እንዲመጡ ያደረጋቸው ትክክለኛ መረዳት፣ ትክክለኛ ትምህርት ያለመኖር ነውና አንድ ልጅ ወደ እኔ ከመጣች አንዲት ልጅ የእንደዛ አይነት group አባል ሆና ብዙ ሰዎችን በእንደዛ አይነት መንገድ infected እንዲሆኑ የማድረግ እድል ፈጥራ ያ ተሳክቶላት ብዙ ሰዎችን ጎድታለች በዛ መንገድና ወደ እኔ ስትመጣ ግን ተመካክረን ተነጋግረን ዛሬ እግዚአብሔር ፈቅዶ ጥሩ ህይወት ላይ ከእንደዚህ አይነት ህይወት ወጣ። እሷም ለሌሎች ሰዎች ምስክር ብርሃን ሆና ምስክር የምትሆን ሆና በሀገር ውስጥ የለችም በአሁን ሰዓት፣ ሌላ ሀገር ላይ ሆና ግን ሌሎች ሰዎችን የምትደግፍና የምትረዳ ሆና ታገለግላለች። ይሄንን እድል ያገኘችው፣ ይሄንን ሁኔታ ግን ያገኘችው ጸበል በመጠመቋ መድኃኒቷን በስነ ስርዓት በመውሰዷ ነው። መድኃኒት የራሱ ስራ አለው፣ ጸበል የራሱ ስራ አለው። ጸበል መድኃኒት ነው፣ ምንም ይሄ ጥርጥር የሌለው ነው። ምክንያቱም እኔ ሁለት ሶስት ማስረጃዎች ላቅርብ ለዚህ። ሕክምና ተቋም ሄደው ሰዎች እጢ ያለብሽ ተብለው እጢያቸው በአልትራሳውንድ እየታየ MRI ላይ ወጥቶ እየታየ በብዙ imaging material ኦች እየታየ ብዙ ምርመራዎች አድርገው በሕክምናው ቋንቋ confirmed ነው ወይም የተረጋገጠ ነው ተብለው ሰዎች በእምነታቸው በሃይማኖታቸው ጸበል ገብተው ተጠምቀው ወይ ዳቤ በልተው ወይ ንፍሮ በልተው ወይ ንፍሮ ውሃ ጠጥተው ወይ እምነት ተባብሰው ከዛ ነፃ የሆኑ ሰዎች እናውቃለን። በጣም ብዙ ይህም ምስክርነት የሚሰጡ ሰዎች አሉ። እንኳን እሱን ከዚህ ቫይረስ ድነናል ብለው በዚህ ጸበል ነው የዳንነው ብለው ምስክርነት የሚሰጡ ሰዎች እናውቃለን። ይሄ የእምነት የሃይማኖት ውጤት ነው። ሰዎች ያመንሽው ይደረግልሻል ተብሎ መጽሐፍ እንደተጻፈ በእምነታቸው የተደረገላቸው እግዚአብሔር የዋለላቸው ውለታ ነው። ስለዚህ ሰዎች መድኃኒትን ብቻ ሳይሆን ተስፋ ማድረግ ያለባቸው ሃይማኖትን፣ ሃይማኖትን ብቻ ደግሞ ሳይሆን ስቃይን ለመቀነስ ቅድም ተናግሬዋለሁ። ሰው መድኃኒቱን በአግባቡ ካልወሰደ ምሬት ይመጣል። HIV ላይ ብቻ አይደለም መድኃኒት ያለው፣ ጉንፋን ላይ መድኃኒት አለ፣ የሚወሰዱ መድኃኒቶች አሉ። ማስነጠስ እንዳይኖር፣ ራስ ምታት ላይ መድኃኒት አለ። ካልወሰድነው ስቃይ ይጨምራል። ስቃይ ሲመጣ ማማረር ይመጣል። ያንን ምሬት፣ ይህንን መቆጣቱ፣ መነጫነጩን ሊቀንስ የሚችለው ግን እንዲህ ያሉ ጉዳዮች ስለሆኑ ጸበል መድኃኒት ነው። መድኃኒት ደግሞ ሰዓት አለው የሚወሰድበት። ስለዚህ በሰዓቱ መወሰድ አለበት። አብዛኛው የቤተክርስቲያን አገልግሎት ጸበል በባዶ ሆድ የሚጠጣ ነው። ጸበል ምግብ ሳይበሉ የሚጠመቁት ነው። ስለዚህ በጊዜ በጠዋት የምናደርገው ጉዳይ ነው። መድኃኒት ጠዋት ይሄን ያክል ማታ ይሄን ያክል ተብሎ እንደሚሰጠው ሁሉ፣ ከመጠን እንደማያልፈው ሁሉ፣ እንደማይዘለለው ሁሉ ሰውም ሃይማኖቱ በሚፈቅድለት ንጽህናው በሚፈቅድለት መጠን መጸበል ባለበት ጊዜ መጠጣት ባለበት ጊዜ መድኃኒቱን ይዞ ሊጠጣ መድኃኒቱን ይዞ ሊጠመቅ ይገባዋል። ምክንያቱም መድኃኒት ኃጢአት አይደለም፣ የኃጢአት ውጤትም አይደለም። እግዚአብሔር የገለጠው ጥበብ ነው። ለሰዎች እግዚአብሔር የሰጠው ማስተዋል ነው። ቤት መስራት ኃጢአት አይደለም በዚህ ዓለም ላይ አይደል? መድኃኒት ማምረትም ኃጢአት አይደለም። በዚህ ዓለም ብዙ ሰዎች ለምሳሌ መሳሪያ ያመርታሉ። መሳሪያ አጥፊ ነገር እንደሆነ ይታወቃል። ገዳይ ነገር እንደሆነ ወይም አውዳሚ ነገር እንደሆነ ይታወቃል። ነገር ግን ሰዎች እየሰሩ ያሉት መድኃኒት ነው። እኛም እየዋጥን ያለነው ስቃያችንን ለመቀነስ ህመማችንን ለማስታገስ ነው። ጸበል የምንጠጣው ደግሞ እግዚአብሔር ፍቃዱ ቢሆን፣ እግዚአብሔር የቸርነቱን ስራ ቢሰራ፣ በእኛ ሊከብር በእኛ ሊገለጥ ቢወድ እግዚአብሔር ምሕረት ቸርነት እንዲያደርግልን ህመማችንን ደዌያችንን አርቆ ለምስጋና ለይባቤ ለአገልግሎት እንዲያበቃን ለማድረግ ነውና በዚህ መንገድ መረዳት ያስፈልጋል።
ጥሩ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ወደ ወይዘሮ ፍርቱና ልምጣና መድኃኒትሽን ጸበልሽን እየተጠመቅሽ መድኃኒትሽን መቼ መቼ ነው የምትወስጂው?
ጸበሌንም ወስደው መድኃኒቱን ወስደው ማታ ማታ ነው። ግን ጧት ጧት ጸበሌን ስለማይከለክለኝ መጀመሪያ ጸበሌን ነው የምወስደው። ከዛ በኋላ ነው መድኃኒቱ ማታ ስለሆነ የምወስደው።
ከንስሐ አባት ጋርስ ያለሽ ግንኙነት መመካከሩ፣ መረዳዳቱ፣ መቼም ማንም ሰው ንስሐ አባት አለው። በንስሐ አባት መመከር መነገርም አለና ምናልባት አሁን እዚህ ሁለቱም ካህናት ስለሆኑ ሲገልጹልን ሰምተናቸዋል። እና ብዙ ጊዜ አንዳንድ ሰዎች የሚያነሱት ሁኔታ አለ። ንስሐ አባቶቻችን ምን ያህል ነው ነገሩን ተረድተውት የማስረዳት፣ የመከታተል፣ ሰዎችን የማጽናናት፣ ተስፋ መስጠት፣ ወደ ቀጣዩ ህይወትም እንዲህ ተስፋ ሰጥቶ የተሻለ ደረጃ እንዲደርሱ የማድረግ ሁኔታ እንደው በአንቺ ተሞክሮ ምን ይመስላል?
እኔ ንስሐ አባቴን ካገኘው በኋላ ነው እንደውም ጠንካራ የሆንኩት። ምክንያቱም ጸበሌንም እንድጠነክርበት ቀጥሎ መድኃኒቴን እንድወስድ እሳቸውም በደንብ ነው የሚያውቁት፣ ያስተምራሉም፣ ብዙ ሰውም መልሷል። የጣሉትንም መድኃኒት አንስተው ከጸበላቸው ጋር እንዲወስዱ አድርገዋል። እንዲህ ስንጨነቅ የሆነ ስንረባበሽ ምናምን እሳቸው ጋር እንሄዳለን። በደንብ ነው እንትን የሚሉት ስለሚያውቁ ተረድተውታል።
እሳቸው ጋር እንሄዳለን። እንዲህ ስትይ እንዲህ ብዛት አላችሁ እንደ ማህበር ነው ወይስ እንዴት ነው?
አዎ አሉ አሉ፣ ልጆቻቸው እንደኔ ያሉ አሉ።
በተለይ ጸበል ቦታ የምናገኛቸው ካህናት ምን ያህል በተለይ ቫይረሱ በደማቸው የሚገኙባቸው ወገኖቻችን መምከር፣ ማስተማር፣ እንደው በቂ ነው ወይስ ክፍተቶች አሉ? እንደው አንቺ ከተመለከትሻቸው፣ ምናልባት የአንቺ አባት ጥሩ ሆኖ እየተከታተሉ እየመከሩሽ ትምህርት እየሰጡሽ ሊሆን ይችላሉ። እንደው በሌላ በጓደኞችሽ የምትሰሚው እንደው የንስሐ አባትና የልጅ ግንኙነት በተለይ በዚህ ጉዳይ ላይ እንደው ምን ይመስላል? በቂ ነው? ችግሮች አሉ ወይ? እንደው ሊሻሻሉም የሚገባቸው እንደው የተመለከትሻቸው ነገሮች ካሉ ብታጫውችን።
እኔ ችግሩን ያየሁት አባቶቻችን ላይ አይደለም፣ የራሳችን ችግር ነው፣ እኛ የምናመጣው ችግር ነው እንጂ እነሱ እኮ እየለፉ እያስተማሩ ነው፣ እየተናገሩ ነው። እኛንን አንቀበል ብለን መድኃኒታችንን እየጣልን ለበሽታ የምንዳረገው እኛ ነን። መድኃኒታችሁን እየወሰዳችሁ ጸበላችሁን እየተጠመቃችሁ መኖር ትችላላችሁ እየተባለ እያስተማሯቸው ነው። ግን እነሱ ናቸው አልቀበልም ያሉት።
ጸበል ቦታስ ያለው አገልግሎት በቂ ነው? ለምሳሌ ጸበል ቦታ ጸበል አስጠማቂ አባቶች አሉ። የመጣውን ሰው ጸበል ተጠምቆ ይሄዳል። የተለያየ ህሙማን ናቸው ወደ ጸበል ቦታ የሚመጡትና እንደው በተለይ ከዚህ ከኤችአይቪ ኤድስ ጋር ተያይዞ እንደው ምክር የሚሰጡ counseling and guidance እንደምንለው እዛ ቦታ ላይ የተመለከትሽ ያለው ምናልባት አንቺ የምትጠመቂበት ቦታ ላይ?
እንደዚህ ትምህርት ምናምን እኔ ሰምቼ አላቅም፣ አልሰማውም። ግን ያው እኛ እርስ በርስ የምንተዋወቅ ካለን እዛው እንማማራለን። አዲስ የሚረባበሽ ሰው ካለ እዛው የኔ እንደዚህ ነው እንደዚህ ነን ምናምን እያለን እንማማራለን እንጂ ያው ጸበልተኛው ውል የተለያየ ነው፣ በሽታው የተለያየ ስለሆነ ለማን ተናግረው ለማን እንትን ይላሉ።
ቀሲስ እዚህ ላይ ምን ይላሉ? በተለይ በንስሐ አባትና በልጅ መካከል ያለው ግንኙነት በዚህም ሳይሆን በሌሎችም ሊሆን ይችላል፣ በቂ ነው ወይ? ክፍተቶች ምንድን ናቸው? ብዙ ጊዜ ክፍተቶች የሚደረገው አሁን ወይዘሮ ፍርቱና እንደተናገረችው ከምዕመናኑ ነው ወይስ አባቶች ተከታትለው ልጆችን አቅጣጫ አስይዞ የማቅረቡ ሁኔታ ነው? ምክንያቱም በዘመናችን በምንመለከትበት ሰዓት ብዙ ሰው ኢኮኖሚክስ የተማረ፣ philosophy የተማረ፣ የተለያየ ዩኒቨርሲቲ ቀምሶ የወጣ ሰው ነውና ምልከታውም የዛኑ ያህል የሰፋ ነው። እና ምን ያህል ይህንኛው 21ኛው መቶ ክፍለ ዘመን ያሉ ትውልድን እንደ አባቶች ምን ያህል ተመጣጣኝ ነው እንዲህ በሀሳብ መክሮ ገስጾ መድኃኒቱን ወስዶ ወደ ትክክለኛ መስመር የማምጣት ነገር?
ችግሩ ያው ምዕመን ስለሆነች ከአባቷም ጋር ያላት ግንኙነት ጥሩ ስለሆነ ያው ችግሩ ከኛ ነው ብላ ከምዕመኑ ብላ ገለጽ እንጂ ችግሩ ሁለቱም ጋር አለ። በተለይ እኛ ጋር እንዲህ አይነቱን አገልግሎት ለመስጠት ንስሐ አባት ስለ ቫይረሱ ምን ያህል ያውቃል? እኛ ጤና ባለሙያ ስለሆን ነው ትንሽ የሚያወቅ ነው። ጤና ባለሙያ ያልሆነ ካህን በዚህ ዙሪያ ምን ያህል እውቀት አለው? ስለዚህ ያ እውቀት ያለው ነው ያንን መረጃ መስጠት እኮ የሚችለው፣ ማበረታታት ማጽናናት የሚችለው። አሁን በሽታው በደም ንክኪ ይተላለፋል ተብሎ ተነግሯል። በዚህ አጋጣሚ HIV መድኃኒቱ ሲወሰድ መሰረታዊ ጥቅም አሉት፣ ዓላማ አለው። በመጀመሪያ ደረጃ life style ኡን prolong ለማድረግ፣ life ህይወቱን፣ አንድ ሰው ህይወቱን ትንሽ እድሜ ለመጨመር፣ improve ለማድረግ፣ ምክንያቱም ለራሱ እንዲያስብ የሚያደርግ ነው። ሁለተኛው ደግሞ ያንን viral load፣ ምክንያቱም ይሄ immuno reconstitution ይባላል። ምንድን ነው? በሽታን የመከላከል አቅሙን ለመጨመር እንዲቻል ነው። የመከላከል እንዲችል እንደገና ይሄ መድኃኒቱ መውሰድ በወቅቱ በአሁኑ ጊዜ የተዘጋጁ መድኃኒቶች እነዚህ ናቸው። እነዚህ መድኃኒቶች በአግባቡ በሐኪም ምክር ሊወሰዱ የሚገባቸው ሰዓታትና ጊዜያት ከምግብ ጋር ወይ ከምግብ በፊት የሚባለውን ሁሉ በጥንቃቄ ወስዶ መድኃኒቱን መከታተል። መጨረሻ ላይ ምንድን ነው ይሄ HIV የመተላለፍ አቅሙን ለመቀነስ ነው። በተለይ ከእናት ወደ ልጅ በወሊድ ጊዜ ሊሆን ይችላል፣ በጡት በማጥባትም ጊዜ ሊሆን ይችላል። በዛ ውስጥ ከመውለዷም በፊት በዚያው ሊተላለፍም ይችላል በ placenta። ስለዚህ ከዚህ አንጻር እነዚህ ዓላማው ካሉት ይሄንን መድኃኒት የሚወስድ ማንኛውም ምዕመን እነዚህን ጥቅሞች የሚያገኝባቸው ስለሆነ በአግባቡ መድኃኒቱን መውሰድ ይኖርበታል። ለዚህ ነው ካህኑም ጋር ትንሹም hint ሊኖረው ይገባል ያልኩት። ምእመኑ እሷ እንደገለጸችው ከሚወስደው በተጨማሪ ሁለተኛ ደግሞ ምንድን ነው፣ ይሄን መድኃኒት ከተወ ደግሞ እንደገና በሽታው ይራባና የመግደል አቅሙን እየጨመረበት ይሄዳል። ስለዚህ መድኃኒቱ በፍጹም በምንም አይነት ምክንያት ሊቋረጥ የሚችል አይደለም። ስለዚህ ከጸበሉ ጋር ሊወስድ የሚገባው ደግሞ በምክር ካህን ሊሆን የሚገባው ደግሞ እንግዲህ ትንቢተ ሚልክያስ 2:7 ላይ አንድም 2:9 ላይ የሚያስቀምጠው አንድ ነገር አለ። ካህኑ የሰራዊት ጌታ እግዚአብሔር የእግዚአብሔር መልእክተኛ ነው ይልና እውቀትን ከእርሱ ዘንድ ይፈለጋል ይላል። ስለዚህ እኔም ማወቅ አለብኝ፣ እማቀውን ደግሞ ለልጄ፣ ለምእመኔ፣ ለቤተሰቤ፣ ለማገኘው ሁሉ፣ ምክንያቱም ስለ መንፈሳዊ ሕይወቱ ስለ ስጋዊ ሕይወቱም የሚያሳስበኝ የሚገደኝ ከሆነ ያንን share ላደርግ ይገባኛል። ሁለተኛ ምእመኑም ደግሞ ከእርሱ እውቀት ሊገበይ ይገባል ስለሚል ማንኛውም በዚህ ዙሪያ ያለ ከንስሐ አባቱ ጋር መመካከርም ይኖርበታል። ሉቃስ 5:14 የሚለው ይህንን ነው። ሂድ ራስን ለካህን አስመርምር በማንኛውም ዙሪያ። ምክንያቱም ይሄ ጥቅም ካልተገኘበት እኔ ምን አይነት አገልግሎት መስጠት ይቻላል የሚለውን ነገር ለማመዛዘንም ከባድ ይሆናልና ሁለታችንም ጋር ይኖራል። እኛ ምናልባት ካህኑ ለምን አልተጋም ብንል እንግዲህ እኔ ሚዲያውም ራሱ እኔ ምን ስራ እየሰራ እንደሆነ I don't know። የመንግስትም ሆነ መንፈሳዊ በየትኛውም ያሉ ሚዲያዎች ይሄንን አገልግሎት የሰጡበት ወቅቱን ጠብቆ ያደረጉት እንጂ ቀጣይ የሆነ አገልግሎትን ሳይቋረጥ ያ አገልግሎት መጀመሪያ ላይ HIV ኤድስ በዛባ መተላለፉ እጅግ በሰፋ ጊዜ የተጀመረው አካሄድ ቢቀጥል ኖሮ የተሻለው ውጤት ማምጣት ይቻል ነበረ ብዬ አምናለሁና ከዚህ አንጻር እንግዲህ awareness ኡ ሁለቱም ጋር ስለቀዘቀዘ የኛም የካህናቱም አገልግሎት የምእመኑም አገልግሎት እንዲቀንስ አርጎታል ማለት ነው።
ጥሩ፣ ወደ ወይዘሮ ፍርቱና እንሂድና ወደ ማጠቃለያ ልሂድ። ወይዘሮ ፍርቱና፣ በተለይ ከተሞክሯችን ነው አሁን እነሱ ሁለቱም ሲገልጹልን የነበረው እንደ ካህንነታቸውም እንደ ተሞክሯቸውም በንስሐ ልጆቻቸው ምክር ፈልገው ከመጡ ሰዎችም የተመለከቱትን እንደገና ደግሞ በሙያቸውም የሰሩትን ነውና የመጨረሻ የማጠቃለያ ጥያቄ ከተሞክሮ ምን መልእክት ታስተላልፊያለሽ? አሁን እንግዲህ ብዙ ነገሮች ነው የምናየው። አሁን አንዳንዱ በቤተሰብ ውስጥ ሆኖ እናት ወይም ልጅ ኖሮበት እናት አባት የማያውቁ አሉ። ንስሐ አባት እንኳን የማያውቁባቸው ሁኔታዎች አሉ። እንደዚህ ትመለከቻለሽ። ሌላ ደግሞ አሁን አንዳንድ ቦታ የምንመለከተው መድኃኒት መውሰድ ራሱ ሽሮ ሜዳ አካባቢ ያለው ቃሊቲ ሄዶ የሚወስድበት ሁኔታ አለ። ቃሊቲ ያለው ሌላ ቦታ ሄዶ የሚወስድበት ሁኔታ እንመለከታለን። ከዚህ በተጨማሪም አንቺ በቅርበትም ስላለሽ ከጓደኞች ከምኖች የምትመለከቻቸው ነገሮች አሉና እንደ ማጠቃለያ እንደ ምክር እንደው ምን መልእክት ታስተላልፊያለሽ? እንደው ምን መደረግ አለበት? ልጆቹ ራሱ ቫይረሱ በደማቸው ያለባቸው ሰዎች ምን ማድረግ አለባቸው? የንስሐ አባቶች ምን ማድረግ አለባቸው? ቤተ ክርስቲያንስ በተለይ ጠበል ቦታዎች ምን ምን መደረግ አለበት የሚል የማጠቃለያ ሀሳብሽን ብትሰጪን።
እሺ፣ ምን መደረግ አለበት ለሚባለው አሁን እንደ በፊቱ አይደለም። ህብረተሰቡም እየተዳፈረ ነው። እኛ መከራ አይተን ነው እዚህ ደረጃ የደረስነው። እንዲህ ስንወጣ አምረን ሲያዩ ምንም ማለት አይደለም እያሉም ነው። ግን ምንም ማለት ነው። በጣም ነው የሚከብደው። ይሄንን አውቆ ድሮ ቤተሰብ ልጁን በተነ፣ ወላጅ አልባ ሆነ። አሁን ግን ያ ሂደት መቆም አለበት። አሁን በጣም የሚያስፈራ ደረጃ ላይ ነው ያለነው። የለም ይባላል እንጂ በጣም ነው ያለው። ለምን ትምህርት የለም። በፊት በየክፍለ ሀገሩ እየሄድን እናስተምራለን፣ እንሄዳለን ልናስተምር፣ ትምህርት ቤት እናስተምራለን። አሁን ግን እንደዛ አይነት ነገር ስለሌለ እዛው እርስ በእርስ በሚሄዱበት ሐኪሞች እያስተማሯቸው እየነገሯቸው በስነ ስርዓት መድኃኒታቸውን እየወሰዱ፣ ትልልቆችም የሚመጡ አሉ አይደለ መድኃኒት የሚወስዱት፣ ለነሱም የመሰልቸት ባህሪ አለ። በቃ አሁን ደህና ነኝ ጤነኛ የሆኑ ነው የሚመስላቸው። ግን መድኃኒቱን በምናቆምበት ሰዓት በጣም ስቃይ አለው። መመለስ ነው፣ እንደ ድሮ መሆን ነው።
ስለዚህ በአግባቡ ሰዓታችንን ጠብቀን መድኃኒታችንን ወስደን በቃ እድሜያችን እግዚአብሔር እስከ ፈቀደ ድረስ ሳንሰቃይ እንዲሁ እንዳማረብን መኖር ነው። መንቃት አለበት።
የሃይማኖት ተቋማት እገሌ ከገሌ ሳይባል ሁሉም የሚመሩት አማኝ ህዝብ አላቸው። ስለዚህ እነዚህ የሚመሩት ህዝብ የሚያምናቸው ወይም የሚከተላቸው ወይም ደግሞ በሚያምነው ሃይማኖት ውስጥ የሚመሩት ህዝብ ስለሆነ ህዝባቸውን መጠበቅ ይጠበቅባቸዋል። ምን በማድረግ? ትምህርት በመንደፍ። ለምሳሌ እኛ አሁን እየተወያየን ያለነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለሆነ፣ ልጆቿና አማኞቿ ስለሆን ቤተክርስቲያናችን ሊኖሯት ይገባል ብለን የምናምናቸው ተቋማት ጭምር አሉ። ለምሳሌ በመምሪያ ደረጃ የጤና መምሪያ ሊኖራት ይገባል ቤተክርስቲያኒቱ። 60 ሚሊዮን ህዝብ ትመራለች። ከዛ በላይ አንድ ፋርማሲ የላትም። ስለዚህ የት ነው ልጆቿ መድኃኒት ሊያገኙ የሚችሉት? የት ነው ክሊኒክ ሊያገኙ የሚችሉት? ለምትመራቸው ህዝቦች ቤተክርስቲያኒቱ ክሊኒክ አለኝ ብላ የምታስበው። አባቶች ይታመማሉ፣ ገዳማውያን ይታመማሉ፣ ምዕመናን ይታመማሉ። አብያተ ክርስቲያናት ተሞክሯቸው ማየት በጣም ጥሩ ነው ብዬ አስባለሁ። ስለዚህ ቤተክርስቲያናችን እንደ ባለድርሻ አካል ለምትመራው ህዝብ ግንባር ቀደም ሆና መምጣት አለባት። ለምሳሌ አጥቢያ ላይ መምህር ተናግረውታል ቅድም ሊቀ ካህናት፣ አጥማቂ ብለን የምንመድባቸው ሰዎች እንደው ዝም ብሎ ደጀጠኝ መሆን የለበትም። እንደው ዝም ብለን የሆኑ የሆኑ ሰዎችን አይደለም አጥማቂ ብለን ማስቀመጥ ያለብን። ለመጠመቅ የሚመጣ ሰው በጣም ብዙ አይነት ነው። ብዙ አይነት ችግር፣ ብዙ አይነት መፍትሄ የሚፈልግ ነው። ስለዚህ ለሚመጣው ሰው ጥያቄ የሚመልስ፣ ችግሩን የሚያቃልል፣ የሚረዳ፣ የሚያዳምጥ ሰው መቀመጥ መቻል አለበት በየአጥቢያዎቻችን። እግዚአብሔር ለማን ምሕረት እንደሚያደርግ ያልተረዱ ሰዎች ቤተክርስቲያን ጸበል አካባቢ አሉ። መድኃኒት ይዘው ሲገቡ ሰዎች እንደ ባዕድ ነገር፣ እንደ ኃጢአት፣ እንደ እልቂት እንደሚያመጣ ነገር የሚቆጥሩ ሰዎች መቀመጥ የለባቸውም። ስለዚህ እስከ አጥቢያ ድረስ ሊሰራ የሚችል መዋቅር መፈጠር መቻል አለበት። አጥቢያ ድረስ አለቆች ይሄንን የሚረዱ መሆን መቻል አለባቸው። አባቶች የልጆቻችንን ድክመት የምንረዳና በድክመታቸው የምናግዝ መሆን አለባቸው። ካህን የክርስቶስ ምሳሌ ነው።
እሺ፣ ሶስታችሁንም በጣም ነው የማመሰግነው። መጋቢ ሐዲስ ሳሙኤል አያልነህ፣ ሊቀ ካህናት ቀሲስ እስራኤል አለምነህና ወይዘሮ ፍርቱና እዚህ ዝግጅት ክፍላችን መጥታችሁ በዚህ ወቅታዊ ጉዳይ በሆነው በኤችአይቪ ኤድስ ዙሪያ እንድንወያይ ፈቃደኞች ስለሆናችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራን ተመልካቾቻችን፣ የዛሬው መርሃ ግብራችን በዚሁ ይጠናቀቃል። ቀሪ ዝግጅቶቻችን እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።